ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥቅምት 23 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ጥቅምት 23 ቀን 1065 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ዜና በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ የሽግግር ሂደትን አስመልክቶ አውጥቶት የነበረውን ጽሑፍ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
የትግራይ ህዝብ የህወሓት ሰላዮችና ጆሮ ጠቢዎች ላይ እርምጃ እየወሰደ መሆኑ ተሰማ። ህዝቡ ከተቀረው ኢትዮጵያዊ እህት ወንድሙ ጋር በፍቅርና በመቻቻል ለመኖር የግፈኞችን ስርዓተ ቀብር እያፋጠነ ነው። ትግራይ ለ50 ዓመታት እንደ መርገም ተጭኖት የኖረው የወያኔ አመለካከትና አገዛዝ ያንገሸገሸ ይመስላል። የሰሞኑ ጉምጉምታዎችም ይህንን ይጠቁማሉ። አምጠን የወለድናቸው ለፍተን ያሳደግናቸው ልጆች በየጊዜው ለጦርነት በሚገመዱ በምቾት የሚንደላቀቁት ጥቂቶች ናቸው። ለልማት የሚውሉ ክንዶቻችን ነፍጥ ተሸክመው ወንድሞቻችንን ሲገድሉ ኖሩ። በዙሪያችን ከሚገኙ ሀገራትና ከጎረቤት ህዝቦች ጋር የነበረን መልካም ግንኙነት እየሻከረ በክፉ ዓይን በመታየት ቁርሾ በዛ የሚሉት በርካታ የትግራይ ክፍለ ሀገር ነዋሪዎቹ ለዚህ ሁሉ የዳረጋቸው ግፈኛው ወያኔ መሆኑን በየጓዳቸው የሚነሱትና የሚብሰለሰሉት ጉዳይ ሆኗል። ሰሞኑን ሰላም እንዲወርድ ካደረባቸው ልባዊ መሻት በላይ ለዓመታት የተጫናቸው ጥቂት የአድዋ አካባቢ ቁማርተኞች በበላይነት የሚዘውሩት የወያኔ አገዛዝ እንዲያከትም ጸሎትና ምህላ መያዛቸውም እየተነገረ ነው። አብዛኛው የትግራይ ህዝብ ሰቆቃ ይበቃ ዘንድ በድርድር ስም ወደ ደቡብ አፍሪካ ያቀኑት አመራሮች በዚያው እንዲቀሩ በአካባቢው መሽገው ዜጎች እንደ መያዣ የሚጠቀሙትን ብለው እንዲጠፉ ብን ብለው እንዲጠፉለት ከልቡ እየተመኘ ነው። በየአካባቢው የሚደረጉትን የተቃውሞ እንቅስቃሴዎችንም እያጠናከረ ቀጥለዋል። ይህም የአሸባሪውን ቡድን አመራሮች ልብ በፍርሃት እያራደ እንደሚገኝም ለማወቅ ተችሏል። በተለይም በመቀሌ ዙሪያ በምትገኘው ኩያ፣ በእንደርታ፣ በተንቤን፣ ወጅራት፣ ሽሬ እንዳስላሴና በሌሎችም አካባቢዎች ነዋሪዎቹ የአሸባሪውን ወያኔ ተላላኪዎችና ጆሮ ጠቢዎች እየለዩ እርምጃ መውሰድ መጀመራቸው ለመሸሸግ የሚሞክሩትን እያጋለጡ ማስረከባቸው ትግራይ በጠመንጃ አፈሙዝ ተገዶ መተዳደሩ እንዳስመረረው ይመሰክራል። በኦሮሞ አካባቢ የሚንቀሳቀሰውና በአገዛዙ ድጋፍ የሚደረግለት አሸባሪው ኦነግ ምዕራብ ወለጋ ላይ ጥቃት እንደከፈተ ታውቋል። በኦሮሞ አካባቢ ምዕራብ ወለጋ ዞን ስር ያሉ በርካታ ወረዳዎች በኦነግ ቁጥጥር ስር መዋላቸውን የተናገሩት ምንጮቻችን ቤጊ፣ ቁንደላ፣ መንዲ፣ ማና ሲቡ፣ ቂልጡ ካራና ሌሎችም ወረዳዎች በታጣቂው ቁጥጥር ስር መግባታቸው ተነግረዋል። ከዚህ በተጨማሪም በእነዚህ ወረዳዎችና ከተሞች ውስጥ ከፍተኛ ውድመት እየደረሰ መሆኑን እና ዘርን መሰረት ያደረገ ጥቃት እየተፈጸመባቸው እንደሆነ የችግሩ ሰለባዎች ተናግረዋል። በዚህም ምክንያት የበርካታ ሰዎች ሕይወት መጥፋቱን የአካባቢው ነዋሪዎች ገልጸዋል። እንደሚታወቀው የአሸባሪው የኦነግ ቡድን ባለፈው ዓመት ጊዳሚ ወረዳን ተቆጣጥሮ በነበረ ሰዓት ዘርን መሰረት በማድረግ 189 ሰዎችን በጅምላ መጨፍጨፉ ይታወሳል። ከዚህ በተጨማሪም ጎሊሶ፣ ጋዋ ቃንቃ፣ ሲቡ ስሬ፣ ሆሮ ጉድሩ፣ ቶሌና መቻራ በርካታ ንጹሃን ላይ ማንነት ተኮር ጥቃት ሲፈጽም በአገዛዙ በኩል የተነገረ አንዳችም ቃል ካለመኖሩም አልፎ ለዚህ ማፊያ አሸባሪ ቡድን የሚሆን የፋይናንስና የትጥቅ እንዲሁም የስንቅና የሞራል ድጋፍ እየተደረገለት እንደሚገኝም ታውቋል። አሁንም ይህ የአሸባሪ ቡድን ኃይሉን በማጠናከር አካባቢው ላይ አሰቃቂ የሆነ ጥቃት እየፈጸመ በመሆኑ ኢትዮጵያዊ የሆነ ሁሉ በአስቸኳይ ይድረስልን ሲሉ ከቦታው ያሉ ነዋሪዎቹ ጥሪ አድርገዋል። ከዚሁ ከኦሮሞ አካባቢ የኦነግ እኩይ ዓላማ ሳንወጣ በኦሮሞ በነጻነት እየተንቀሳቀሰ በንጹሃን ላይ ጥቃት በመሰንዘር የሚታወቀው የኦህዴድ ኃይል ኦነግ የነቀምትን መንገድ ሙሉ በሙሉ መዝጋቱ ተነገረ። አሸባሪው ኦነግ ከነቀምት ጊዳ ጀምሮ እስከ ጊምቢ፣ ነጆ፣ መንዲ ያለውን አውራ ጎዳና መንገድ ከዛሬ ጠዋት 12 ሰዓት ጀምሮ ሙሉ በሙሉ መዝጋቱን ከቦታው ያገኘነው መረጃ ያመላክታል። ከዚህ በተጨማሪም ቂልጡ፣ ካራ፣ ነጆ፣ መንዲ ከተሞችን ደግሞ መቆጣጠሩንም አክለዋል። በዚህም ምክንያት በዚህ መስመር ምንም አይነት እንቅስቃሴ እንደሌለ ተነግረዋል። ይሁን እንጂ ጉዳዩን አስመልክቶ አገዛዙ አካባቢው ላይ እስካሁን ባለው ነገር የሰጠው ምላሽ የለም ሲሉ ነዋሪዎቹ በምሬት ገልጸዋል። በአጠቃላይ ግን አሸባሪው ቡድን መንገዱን በመዝጋቱ ተከትሎ ነዋሪዎች ለከፍተኛ እንግልት መዳረጋቸውን አንስተው የሚመለከተው አካል ለጉዳዩ ትኩረት እንዲሰጠውና መፍትሄ እንዲያበጅለትም ጠይቀዋል። ከዚሁ ሳንወጣ በኦሮሞ አካባቢ በደገም ወረዳ ጉርጅ የአርሶ አደሩን ሰብል በማሳው ገና ሳይሰበስብ ኦነግ በእሳት በማቃጠል አርሶ አደሮችን በከባድ መሳሪያ እየደበደበ ይገኛል። ችግሩ ወደ ቦነያ፣ ቆለኛ ኢየሱስ፣ እንጓልና ሌሎች አካባቢዎች ከመስፋፋቱ በፊት ህዝቡ ራሱን የሚከላከልበትን መንገድ እንዲያመቻች ያስፈልገዋል ሲል ማሳሰቢያ ተሰጥቷል። ይህ አካባቢ ከዚህ በፊት ችግር ደርሶበት እንደነበር የተለያዩ ሚዲያዎች ዘግበው የነበረ ሲሆን ችግሩ ረገብ ቢልም በድጋሜ በዛሬው ዕለት የአርሶ አደሩ ሰብል በሳት ሲነድ ግን ምንም አይነት የሚዲያ አካል ወደዚህ አካባቢ ዝር እንዳላለ ትዝብታቸውን ገልጸዋል። የኦህዴድ የግንጠላ ቡድን ሸዋ ምንጃር ሸንኮራ ወረዳ አውራ ጎዳና ከተማን ወደ ኦሮሞ አካባቢ ለመካለል ከብአዴን ጋር ብርቱ ውይይት እያደረገ መሆኑን ምንጮች ጠቁመዋል። ወጣቶቹ በበኩላቸው ወልቃይትና ራያን ከፍተኛ በሆነ የህይወት መስዋዕትነት የመለስነው ምንጃር ሸንኮራ ወረዳ አውራ ጎዳናን ለኦሮሞ አሳልፈን ለመስጠት አይደለም ብለዋል። ብአዴን በኢህአዴግ የስልጣን ዘመን የፈጸመውን ስህተት በብልጽግና ዘመን በጉልህ እየደገመ ይገኛል። ህዝባዊ ኃይሉ ያለፈውን ስህተት በሺዎች የሚቆጠሩ የህይወት መስዋዕትነት አስከፍሎናል። አሁን ሌላ ስህተት መስራት አያስፈልግም ብለዋል። ከእጃችን የወጡት መተከልና ደራን እናስመልሳለን እያልን በእጃችን የሚገኘውን እንዴት አሳልፈን እንሰጣለን ሲሉም ጠቁመዋል። በአውራ ጎዳና ጉዳይ የአማራ ህዝብ በሙሉ አይደራደርም። ዛሬ አውራ ጎዳናን የጠየቀ ነገ ደብረ ብርሃን፣ ኮምቦልቻና ደሴን መጠየቁ አይቀርም። ተረኛው የኦህዴድ የግንጠላ ቡድን በቃ ሊባል ይገባል። እንዲህ አይነት ዓይን ያወጣ አካሄድ ለሁሉም አይጠቅምም የሚል ጠቅለል ያለ መልእክት ተላልፏል። አሸባሪው የወያኔ ታጣቂ ቡድን ከ40 በላይ በሚሆኑ የምዕራብ ጠለምት የአማራ ተወላጆች አሰቃቂ ዘግናኝ ግፍ መፈጸሙ ተገለጸ። በሰሜን ጎንደር ዞን በምዕራብ ጠለምት በማይጠብሬ በአደርቃይ አካባቢ እንዲሁም በአደርቃይ ከተማ ከሐምሌ 5 2013 ዓመተ ምህረት ጀምሮ ከ14 ወራት በላይ ወራሪው ቡድን በቆየባቸው አካባቢዎች ዘግናኝ የሆነ ሰብአዊ፣ ቁሳዊ የንብረት ውድመት አድርሰዋል። በወራሪው የህወሓት ታጣቂ ቡድን ዘግናኝ ግፍ ከተፈጸመባቸው መካከል በማይጠብሪ አካባቢ ነዋሪ ትውልዳቸው አማራ ሲሆን ወገኖቻቸው አንዋጋም በማለት በተሸሸጉበት ነበር ጥቃት የደረሰባቸው። ነገር ግን በጎረቤቶቻቸው አካባቢ መረጃ አስቀምጠው አፍነው ይዘው እንደገደሉትም ተነግረዋል። አማራ ናችሁ በማለት በገመድ አስረው አንድ ቀን ሙሉ ፀሐይ ላይ እንደጣሏቸው መሳሪያ አምጡ እያሉ እንደጨፈጨፏቸውም ተገልጿል። ሌላኛው ግፍ የደረሰበት የምዕራብ ጠለምት ወረዳ የሰራኮ ነዋሪዎች በወቅታዊ ችግር ትምህርት አቋርጠው ቤተሰብ እያገዙ ባለበት ሰዓት ለምን አትታገሉም? የወያኔን ንብረት ወስዳቸዋል በማለት እጅና እግራቸውን አስረው በቢላዋ ጎናቸውን እየወጉ በሰደፍ እየቀጠቀጡ ፀሐይ ላይ እንደጣሏቸውና በመጨረሻም እንደሞቱ ተነግሯል። ባንዳ ሽፍታ መረጃ ነህ በማለት ተራ በተራ እየደበደቡ አሰቃይተው በገለው በጅምላ ቀብረዋቸዋል። ልጆቻቸው ጉዳት የደረሰባቸው የምዕራብ ጠለምት ወረዳ የማይጠብሬ ዙሪያ ነዋሪ ሁለት ልጆቻቸውን ጨምሮ ከ40 በላይ የሚሆኑ የምዕራብ ጠለምት ነዋሪ የአማራ ተወላጆች የአካል ጉዳት እንደደረሰባቸውም ተገልጿል። ይህ በአገዛዙና በወያኔ የቁማር ጦርነት ከሁለቱም ወገን ሞጋች ለማሳጣትና ይህንን ወጣቱን ምሁሩን ክፍልና ታግሎ አገር ነጻ ሊያወጣና ትውልድ ሊያስቀጥል የሚችለውን አፍላ አምራች ወጣት ለማስጨረስ የታለመው ጦርነት ለበርካቶች ህልፈተ ሕይወት ምክንያት ሆኗል። በደረሰባቸው የአካል ጉዳት የሕክምና ድጋፍ እንዲደረግላቸው ቢጠይቁም እንኳን ምንም አይነት ምላሽ አልተሰጣቸውም። ይልቁንም ይህን አይነት ዘግናኝ ግፍ እንደተፈጸመባቸው ለማንም እንዳይናገሩ በአካባቢ ቅጥረኛ ካድሬዎች ዛቻ እየደረሰባቸው ይገኛል። በዚህ ዘግናኝ ሰቆቃ ሰዓት ህዝባዊ ኃይሉ ደርሶ ነጻ ቢያወጣቸውም እንኳን ለበርካታ ካድሬዎች ግን የራስ ምታት ሆኖባቸዋል። በመጨረሻም ይህ ነፍሰ በላ አሸባሪ ቡድን ዳግም ከተከዜ እንዳይሻገር ራሳቸውን አደራጅተው እንደሚታገሉም ጠቁመዋል። አማራን አንድ የሚያደርጉ አማራነትን ከፍ የሚያደርጉ መሪዎችን እንፈልጋለን ያሉት ነዋሪዎቹ አማራን የሚበትን አስተሳሰብ ይዘው በአመራርነት የተቀመጡ ኃይሎችም መልቀቅ አለባቸውም ብለዋል። በብሔር ከፋፍለው ሲያባሉን የነበሩት ሰዎች ዛሬ ደግሞ በጎጥ እየከፋፈሉን ነው። የተማረው የአማራ ኃይልም ጥቅምንና የግል ክብርን ማዕከል ከማድረግ መቆጠብ አለበት የሚል ጠቅለል ያለ መልእክት ተላልፏል። ለሰዓቱ የነበረን ዜና ይህንን ይመስል ነበር። ከቀሪ የፍኖተ ዲሞክራሲ ዝግጅቶቻችን ጋር አብራችሁን ቆዩ።
ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ነጭ መሬቱን እያገላበጠ ሰርተው እንዳይበሉ ሁሌ እያሯሯጠ ሆዱን አደንብቶ ለሌሎቹም ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱን እንወቅ ምን አለበት ብሎ በማለቱ በግፍ ተተከለ። የአፍሪካው ደም ከንቱን እንዴት ሆነ ዋለ?
የረቡዕ ጥቅምት 23 ቀን 2015 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የቀባጣሪ አፍ ጠማማ ነው። ብዙ መቶ ሺህ ዜጎችን በግፍ ጨርሶ የፈረጠጠውን ኮሎኔል ጸያፍ ታሪክ ሊያድሱ በአዲስ የተሰማሩ የኢትዮጵያ ከይሲ ልጆች ሊደብቁት ያልቻሉት ሐቅ አገራችን ለመሰረታዊ ለውጥ የነበራትን ዕድል ባጭር የቀጨው ደርግ ወይም ወታደራዊው አገዛዝ መሆኑን ነው። ማለትም መንግስቱ ኃይለማርያም። በወቅቱ በኢሃፓ በሚገባ ተብራርቶ ቀርቦ እንደነበረው ጊዜያዊ ህዝባዊ መንግስት ተመስርቶ በነበር የሀገራችን ታሪክ በዴሞክራሲያዊ ቀለም በተጻፈ ነበር። ፋሽስቱ መንግስቱ የአብዮቱን መደናቀፍ በሺዎች ደም አጅቦ መንገዱን ለገንጣዮች ጠርጎላቸው ኢትዮጵያ ለመጣባትና ላላባራው መከራና ስቃይ ዋናና ተቀዳሚ ተጠያቂ ሆኗል። ለወያኔ አገርን አመቻችቶ ያስረከበው ደርግ ነው መንግስቱ። የውጭ ጣልቃ ገብነትን እንቃወማለን ይሉናል፣ ያውም ስም መጥራቱን አጥብቀው ፈርተው። አረመኔው መንግስቱ ኢትዮጵያን ለሶቪየት ህብረት ሽጦ ነጋ ጠባ ስለ ሉዓላዊነት ሲፎክር ነበር። ወያኔም የሻዕቢያም የአሜሪካም የአረቡም ሎሌ ሆኖ እየታየ ኢትዮጵያን በየፈርጁ ክዶ ግና አገራዊ ነጻነትን አስከበርኩ ብሎ ሲለፍፍ ተደምጧል። የዛሬው ኮሎኔል የባዕድ ጣልቃ ገብነትን ተቃወምኩ ብሎ በቁማቸው ያንቀላፉን ሲያሞኝ ደግሞ አንተ ማን ሆነህ ማንስ ላይ ቆመህ ማንን ታማለህ ማለት መገደዳችን አልቀረም። በሚስጥር መክሮና ሲሮ ዘረኛውን ኮሎኔል በራሱ መርጦ ለስልጣን ያበቃው አሜሪካ ነው። ቀደም ሲል ይኸው ኮሎኔል በአሜሪካ ብሔራዊ ደህንነት ተቋም አሜሪካ ድረስ ሄዶ ለ2 ዓመትም ሰልጥኖ ነበር። በአሜሪካ ግፊትም ከሳውዲና ኤሚሬትስ ጋር ተጣብቆ መሬት ለኤርትራ ለቆና ተስማምቶ በአሜሪካ ድጋፍ በሩዋንዳ፣ ኡጋንዳና ኖርዌይ ተሸልሞ አማካሪዎች ተለግሰውለት ወዘተ ለቦታው የበቃ ነው። ድንቄም ጣልቃ ገብነትን መቃወም ከሱዳንና ግብጽስ ጋር ማን ቀድሞ ተሞዳምዶ ነበር? ታሪካዊ ቦታዎችን ማንስ ለባዕዳን ቸበቸበ? የኢትዮጵያ መሪዎች ነን ባይ የመጡባት አምባገነኖች ሁሉ ለባዕድ የተገዙና ለስልጣን ማጠየቂያቸው የባዕድ ድጋፍ ሆኖ የታየ ነው። የሕዝብ ድጋፍ አልነበራቸውም በዋናው መልክና ይዘት። የጊዜያዊ መንግስት ወይም የሽግግር ሂደትን መፍትሄ አምባገነኖች ሲያከሽፉ አወቅን ካሉ ምሁራን ድጋፍን አግኝተዋል። በደርግ ጊዜ መኢሶን፣ በወያኔ ጊዜ ራሱና ጭፍሮቹ፣ በኮሎኔል ግራኝ ዓመታት ራሱ እኔ ኮሎኔል አሻግሬ ነኝ ብሎ ቀላምዶ እነ ወያኔ የምን ሽግግር ከቻላችሁበት ጉልበት ኑ እንዳሉ የኔ መርህ ተደመሩ ብልጽግና ነው ብሎ ራስን በራሱ አስመርጦ ዘረኛ አምባገነንነቱን ህዝብ ላይ ጭኗል። ተቃዋሚ በሉን ባይ ህሊናቸውም ድፍረታቸውንም የተሰለቡ ክፍሎች ደግሞ የሽግግርን መርህ እምቡጡን አውጥተው ጥለው የወንጀለኞችና የባንዳዎች የእርስ በርስ ተቃቅፎ ጉዞ አድርገው ወስደው ማለትም ለአምባገነንነት መንገድ ከመጥረግ ውጭ ሌላ መፍትሄን እምቢኝ ብለው እስከ ዛሬ ተቀጥላና ማፈሪያ ሆነዋል። በዚህም የተነሳ ለረጅም ጊዜ ሽግግር ስንል ጊዜያዊ መንግስት ስንል ብለን ማስረዳትን ማብራራትን ስራችን አድርገን ቆይተናል። የተደናገሩ ቢመስሉም አውቆ የተኛ ናቸውና ሊታረሙ አልቻሉም። ኢትዮጵያ የውጭ ጣልቃ ገብነት ተለይቷት አያውቅም። ሉዓላዊነትን ላስጠብቅ ብሎ ስልጣን የደረሰ የለም። ትላንትም ዛሬም የባዕድ ጫማ ሳሚዎች ናቸው በገዥነት ተሰይመው ፍዳ መከራ ያስከፈሏት እያስከፈሏትም ያለው። እነ ብሊንከንና ማይክ ሐመር እንደ ኢትዮጵያ ጌታ መስለው እዝ ቢሰጡ ስንሰማ ልንገረም አይገባም። እነ ሳውዲና ኤሚሬትስ፣ ቃታር ወዘተ ዜጎችን ሲበድሉ ሲገድሉ ወደ 4 ኪሎ ጸጥታ ቢሰፍንም ሊያስገርመን አይገባም። በተቻላቸው ተሽጠዋል፣ አገር ሽጠዋል። ነገር ዓለሙ ግልጽ ሆኖ ከቆየ በኋላ ዛሬ ጅብ ከሄደ ውሻ ጮኸ አይነት ስለ ውጭ ጣልቃ ገብነት በዚሁ ስር ሆኖ መለፈፍ ከንቱ ነው። ኮሎኔል ግራኝ ደገፍን ብለው አሜሪካን ተቃወምን የሚሉ ራሳቸውን የሚያስገምቱትም ለዚሁ ነው። ድንቄም የሚደጋገመው በአግባብ ነው። ተንኮለኛ አገዛዝ የሕዝብን እይታ ወደ ሌላ ወደ ውጭ ሊያደርግ ይንፈራፈራል። ይህ አዲስ ሳይሆን እጅ እጅ ያለ አምባገነኖች ዘይቤ ነው። የሕዝብን ዓይን ወደ 4 ኪሎና ወደ ዘረኞቹ ማንጋ እንዳያይ ለማድረግ። ለዚህም ነው ዋና ጠላትና ወዳጅን መለየት የሚያሻው። ትላንት ትላንት ወዲያ ወዳጅ ያልነበሩ ዛሬ ይሆኑናል ብሎ መጠበቅ ሆነ መመኘት ስህተት ነው። ለዚህም ነው ኢህአፓ ከዚያኛዎቹ ጀምሮ አሜሪካና መሰሎቹን ሲቃወም የነበረው። አሜሪካ፣ አውሮፓ፣ አረብ መንግስታት ወዘተ በየብሔራዊ ጥቅማቸው እንጂ ከፖለቲካና ጥቅም ውጭ ለኢትዮጵያ ልዩ ወዳጅነትና ፍቅር ኖሯቸው አያውቅም፣ የላቸውምም።
የኢትዮጵያን ሰንደቅ ዓላማ ማስከበር ተፈርቶ የወያኔን ቡትቶ ማውለብለብ ያነሰ ይመስል የባዕድ ሩሲያን ባንዲራ ማውለብለብ በእንቅርት ላይ እንዲሉ በቡሃ ላይ ቆረቆር የሚያሰኝብን ነው። አሜሪካ የምትመኘው የወያኔ ወደ ስልጣን መመለስ ወይም ተካፋይ መሆን ሲያምራት ይቅር የሚባል ነው። ኮሎኔል ግራኝም ኢትዮጵያን በኦሮሚያ ተክቶ ተደላድሎ አይገዛም። እናም መፍትሄ ከተፈለገ አሁንም ሰፊ መሰረት ያለው ግን ወንጀለኞችና ዘረኞችን ያገለለ የሽግግር መንግስት ሲቋቋም ብቻ ነው። ድል ለኢትዮጵያዊነት! ዘረኞች ይውደሙ። በጋራ ትግላችን ኢትዮጵያን እናስከብር። ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 45 ቁጥር 1። በሽግግር ሂደት እንታደግ። ኢትዮጵያዊነት የረጅም ዘመን ባለ ታሪክነት፣ የጀግንነት፣ የልበ ሙሉነት፣ አብሮ የመኖር፣ የነጻነት ወዘተ መገለጫ ሲሆን ከሁሉም በላይ ደግሞ ኢትዮጵያዊነት ለአገር ታዳጊነት፣ ለወገን ተቆርቋሪነት፣ ለፍትህ መቆም፣ ለነጻነት መስዋዕት መሆን፣ ባህላዊና ቁሳዊ ቅርስን ማቆየት ማለት ጭምር ነው። ይህ ማንነትም ነው በዓለም ታሪክ ኢትዮጵያዊነት የነጻነት ቀንዲልና የአይበገሪነት መገለጫ ሆኖ እንዲታይ ያደረገው። ኢትዮጵያውያን የሚታወቁት ሉዓላዊነታቸውን ለመድፈር፣ ነጻነታቸውንና ክብራቸውን ለመግፈፍ በቃጡ የውጭ ወራሪዎች ላይ ብቻ ሳይሆን በአገራቸው የአገዛዝ ስርዓቶች ላይም ጭቆናና በደልን፣ ግፍና ኢፍትሐዊነትን ጸንተው በመታገላቸው ጭምር ነው። ከላይ የገለጽነው የኢትዮጵያዊ ወኔና የትግል ስሜት ከጀግኖች እናቶችና አባቶች በመተላለፉ የአገርና የወገንን ፍቅር የተረዱ ለውጥ ፈላጊ የሆኑ የዘመኑ ወጣት አርበኞች የሚወዷትን እናት አገራቸውን ኢትዮጵያን ከውጭ ወራሪዎች ለመታደግ በዱር በገደሉ በመዋደቅ አጥንታቸውን ከስክሰው ደማቸውንም አፍስሰው አርበኝነታቸውን አስመስክረው ሉዓላዊት የሆነች አገር ለትውልድ አሻግረዋል። የፋሽስት ጣሊያን ወረራ ካከተመ ከ1933 ዓመተ ምህረት በኋላ የነበረው በተለይም ዘመናዊ ትምህርትን ለመቅሰም ዕድል ያገኘው አገር ወዳድ ወጣት ትውልድ ለፍትህ ከነበረው የጠለቀ ግንዛቤና ፍላጎት የተነሳ የአገሩና የወገኑ ችግርና ብሶት እጅግ ያሳስበውና ባፍላ ወጣትነት ዘመኑ ዘላቂ መፍትሄ ለመሻት የተለያየ ትግልን በመጠቀም እንቅስቃሴ ሲያደርግ የነበረ ፍትህና ናፋቂ ትውልድ ነበር። የ1950ዎቹ የነ ገርማሜና ጀነራል መንግስቱ ንዋይ የመፈንቅለ መንግስት ሙከራ፣ የኤርትራ ነጻ አውጪ ግንባር መቋቋም፣ የሜጫና ቱለማ እንቅስቃሴ፣ በጎጃም የነበረው የገበሬዎች አመጽ የወቅቱን የህዝብ ብሶት በተለያየ መልክ የሚያሳዩ ነበሩ። በአርሶ አደሩ ላይ የተጫነው የመሬት ግብር አለመጠን መጨመር፣ ግብሩን መክፈል የተሳነው አርሶ አደር መሬቱን መነጠቁና በ1955 ዓመተ ምህረት በተካሄደ የመሬት መለካት አዲስ ሕግ መውጣቱ እየተብላላና እየተቀጣጠለ ለሚሄደው ብሶት ተጨማሪ ምክንያቶች ነበሩ። የጎጃም የባሌና የሲዳሞ አርሶ አደሮች አመጽን ለመግታት በወቅቱ የተወሰደው ወታደራዊ የኃይል እርምጃ የሕዝቡ ትግል ይበልጥ እንዲቀጣጠል ምክንያት መሆኑ አልቀረም። የሥርዓቱ አገልጋይና ጠባቂ ሆኖ የተደራጀው ወታደርም ሕይወቱ ከጊዜ ወደ ጊዜ እየከፋና እየመረረ ሄደ። በወቅቱ በመላ አገሪቱ ውስጥ ይታይ የነበረው ግፍና በደል ከልክ ላይ በላይ መግዘፍ፣ በላብ አደሮችና በተማሪዎች ተቃውሞ ከፍተኛ የውጥረት ዘመን ሆነው መደምደማቸው አገሪቱ የአዲስ ስርዓት የለውጥ ጽንስ መቋጠሯን ያበሰረበት ሁኔታ እንደነበር መገንዘብ ይቻላል። የስርዓቱ አገልጋይና ጠባቂ ሆኖ የተደራጀው ወታደርም ሕይወቱ ከጊዜ ወደ ጊዜ እየከፋና እየመረረ ሄደ። በወቅቱ በመላ አገሪቱ ውስጥ ይታይ የነበረው ግፍና በደል ከልክ በላይ መግዘፍ፣ በላብ አደሮችና በተማሪዎች ተቃውሞ ከፍተኛ የውጥረት ዘመን ሆነው መደምደማቸው አገሪቱ የአዲስ ስርዓት የለውጥ ጽንስ መቋጠሯን ያበሰረበት ሁኔታ እንደነበር መገንዘብ ይቻላል። በወቅቱ ተደራጅተው ይካሄዱ ከነበሩት የትጥቅ ትግልና የአርሶ አደሮች አመጽ እንቅስቃሴዎች ሌላ ከ1950ዎቹ አጋማሽ ጀምሮ በከተማም የሲቪል እንቅስቃሴዎች ተጠናክረው ነበር። በእነዚህ እንቅስቃሴዎች ውስጥ ተሳታፊዎች የነበሩት ያነሷቸው ጥያቄዎች በአብዛኛው ያጠነጥኑ የነበሩት በመብትና በኑሮ ውድነት ላይ ያተኮሩ ነበሩ። የአየር መንገድ አድማ፣ በ1959 እና በ1960 ዓ.ም የተደረገው የአውቶቡስ ሹፌሮችና የማተሚያ ቤት ሰራተኞች አድማ እንዲሁም በ1965 ዓ.ም የተካሄደውን የባንክ ሰራተኞችን አድማ ለአብነት መጥቀስ ይቻላል። ከታህሳሱ መፈንቅለ መንግስት እንቅስቃሴ በኋላ የተከተለው የ1960ዎቹ ወጣት ትውልድ ለኢትዮጵያ አንድነትና ሉዓላዊነት ተጠብቆ መቆየት ቀናኢ፣ ፍትህና ናፋቂ፣ አምባገነን ገዢዎችን ተቃዋሚና ተሟጋች እንዲሁም ለውጥ ፈላጊ ለመሆኑ የትግል ታሪኩና ተግባሩ ምስክር ናቸው። የዚያ ትውልድ የተማረ ክፍል የኢትዮጵያን ሁኔታ እንዴት መለወጥ እንደሚቻል በአንክሮ መጠየቅ እየጀመረ የአገሩን የቅርብና የሩቅ ሁኔታዎች ለመረዳት የአካባቢውንና የአፍሪካን ሰፋ አድርጎም የዓለም አቀፉን ተጨባጭ ሁኔታ ለማየት የሞከረ መሰረታዊ የሰው ልጅ መብቶችንና ፍላጎቶችን በውል የተረዳ ትውልድ ነበር። ያ ትውልድ ዕድሜውና ዕውቀቱ በፈቀደለት ደረጃ ከመመራመር አልፎ ዕውቀትና አቅሙ የፈቀደለትን ሁሉ ለማገናዘብ ተገቢውንም ትምህርት ለመቅሰምና በአግባቡም ለመፍታት ይቻላል የሚል ተስማሚ ንድፈ ሐሳባዊ መመሪያ ለማግኘትና የሚወዳት አገሩን ወደ ተሻለ ደረጃ ለማድረስ ቅን በሆነ አእምሮ የሚችለውን ሁሉ ለማድረግ ከልቡ ጥሯል። ለአገሩና ለሚወደው ሕዝብ ሲልም መከፈል የሚገባውን የሕይወት መስዋዕትነትም ከፍሏል። የአገር ወዳድ ትውልድ አገሪቱን ለውጭ ባለሀብቶችና ጎጂ ተልእኮ ለነበራቸው ባዕዳን ሚስዮናውያን ሚሽነሪዎች በሯን በርግዶ ሕዝቧን ለብዝበዛ ደህንነቷን ለአደጋ ያጋለጠ ኋላ ቀር ስርዓትንና እንዲሁም በዓለም አቀፍ ደረጃም ተስፋፍቶ የሰው ልጅ እኩልነትንና መሰረታዊ የሰብአዊ መብትን በመጻረር ብዝበዛ ያካሄድ የነበረውን የቅኝ አገዛዝ አጥብቆ ሲቃወምና ሲታገልም የነበረ ብርቅዬ ትውልድ ነበር። በወቅቱ በመላ አገሪቷ የተዛባ ፍትህ፣ ዝቅተኛ የትምህርትና የጤና አገልግሎት፣ የተስፋፋ ስራ አጥነት መስፈናቸውን ተገንዝቦ የዜጎችን መብትና ጥቅም ለማስከበርና በእኩልነት ላይ የተመሰረተ አገራዊ አንድነትን ለማጠንከር፣ ማህበራዊ ፍትህን ለማስገኘት፣ ፈጣን ኢኮኖሚያዊና የቴክኖሎጂ እድገት ለማምጣት ትልቅ አገራዊ ራዕይ አንግቦ ብሩህ ተስፋን ሰንቆ ተሰባስቧል፣ ተደራጅቷል፣ ለትግልም ተሰልፏል። ይህ ለውጥ ፈላጊ የህብረተሰብ ክፍል ነው እነዚህን ከላይ የጠቀስናቸውንና ሌሎችንም ክቡር ዓላማዎች ከግባቸው ለማድረስ በፖለቲካ ድርጅት መልክ ተደራጅቶ ህዝባዊ የለውጥ እንቅስቃሴን በህዝቡ ውስጥ ለማድረግ በቅድሚያ የኢትዮጵያ ህዝቦች አንድነት ድርጅት ኢህአድ፣ በኋላም የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ የሚል ስያሜ ያገኘውን በአገሪቱ ታሪክ የመጀመሪያውን ዘመናዊ የፖለቲካ ፓርቲ በሚያዝያ ወር 1964 ዓመተ ምህረት የመሰረተው። ኢህአፓ የተመሰረተው በወቅቱ አገሪቱ የነበረችበት ነባራዊ ሁኔታ መሰረታዊ ለውጥን ግድ በማለቱና ይህን ትግል ሲመራ የሚችል ዘመናዊ የፖለቲካ ፓርቲ መመስረት አስፈላጊ ግዴታ በመሆኑ ነበር። የፓርቲው መስራቾች ፓርቲውን የመሰረቱት ፓርቲ ያስፈልገናል በሚል ግልብ ስሜት ተነሳስተው ሳይሆን በኢትዮጵያ ለውጥን ጠያቂ የሆነ አብዮታዊ ሁኔታ መኖሩንና ይህንንም የሚመራ ተራማጅ የፖለቲካ ፓርቲ አስፈላጊ መሆኑን አስቀድመው በመረዳታቸውና በማየታቸውም ነበር። በየካቲት 1966 ህዝባዊ አብዮት ይከሰታል የሚል ትንቢት ባይኖርም የፓርቲው መስራቾች እየጨመረ የነበረውን የህዝብ ብሶትና በአጠቃላይም የኢትዮጵያን ተጨባጭ ሁኔታ በተገቢው መንገድ ተገንዝበው መጪው ሁኔታ ምንን ጠያቂ ሊሆን እንደሚችል አስቀድመው ማየት የቻሉ ነበሩ። በሌላ በኩል ደግሞ ለኢትዮጵያ አብዮታዊ ሁኔታም ሆነ የተባለውን ፓርቲ ለመመስረት የሚያበቃ ሁኔታ የለም ያሉና በኋላ ደርግን የተቀላቀሉት ክፍሎችም ሁኔታዎችን በተገቢው መመርመር የተሳናቸው ከዛን ጊዜ ጀምሮ ነበር ማለት ይቻላል። ፓርቲው ተመስርቶ እንቅስቃሴ የጀመረበት ወቅት ስዩመ መለኮትነት መለያ ያደረገውና ከ40 ዓመት በላይ የቆየው የዘውድ አገዛዝ ገበሬውን በጭሰኝነት ከፍተኛ ግብር በመጫንና በጉቦ በዘቀጠ የፍርድ ስርዓት ተብትቦ የያዘበት፣ ሰራተኛው በውጭ ኩባንያዎች ለአስከፊ ብዝበዛና ዘረኝነት የተጋለጠበት፣ የአገሪቱም ሉዓላዊነት በጥያቄ ውስጥ የገባበትና sector review የተባለው ትውልድ ገዳይ የትምህርት ፖሊሲ በሥራ ላይ እንዲውል የታቀደበት፣ ሕዝብ በኑሮ ውድነት የሚሰቃይበት፣ በርካታ ዜጎች በረሃብ የሚረግፉበት፣ ብሔረተኛ እንቅስቃሴዎች ብቅ ብቅ ያሉበት ወዘተ ሁኔታ ሲሆን፣ በሌላ በኩል ደግሞ የዘውዱን አገዛዝ በመቃወም አርሶ አደሩና ሰራተኛው በተለይም የተማረው ክፍል አልገዛም ብሎ የተነሳበትና መሬት ላራሹ፣ የድሃው ልጅ ይማር፣ ለሰራተኛው የደሞዝ ጭማሪ፣ ህዝባዊ መንግስት ይቋቋም ብሎ ድምጹን ያሰማበትና የአዲስ ስርዓትና አስተዳደር ፍላጎት የአሮጌውን ሽረት የጠየቀበትና አገራችን የካቲትን ያረገዘችበት ወቅት ነበር። በ1966 ዓመተ ምህረት የካቲት ወር በኢትዮጵያ ውስጥ የተጀመረው ሁሉም የህብረተሰብ ክፍል የተሳተፈበት የስርዓት ለውጥ እንቅስቃሴ በመላው የአገሪቱ ክፍል ሲፈነዳ ኢህአፓ እንደ ፖለቲካ ድርጅት ከተመሰረተ ገና 2 ዓመቱ ነበር። በወቅቱ በመላው የአገሪቱ ክፍል እንደ ሰደድ እሳት የተቀጣጠለው የለውጥ እንቅስቃሴ ኢህአፓን ከሞላ ጎደል በመላ የአገሪቱ ከተሞች ቶሎ እንዲደራጅና እንዲጠናከር ረድቶታል። የኢህአፓ ልሳን የሆነችው ዴሞክራሲያም በወቅቱ የኢህአፓ ልሳን መሆኗ ሳይገለጽ እስከ ነሐሴ 1967 ዓመተ ምህረት ማለትም እስከ ፓርቲው እወጃ ነሐሴ 26 ድረስ ባለማቋረጥ በተከታታይ እንድትወጣ ተደርጓል። ዴሞክራሲያ አንቂ ብቻ ሳትሆን አደራጅም ለመሆን አገልግላለች። ዛሬም ይህንኑ ሚናዋን ሳታቋርጥ ቀጥላለች። ዴሞ በአገሪቱ ውስጥ የሚታዩትን አብይ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ወዘተ ጥያቄዎችን እያነሳች የት ደርሰናል፣ ምንስ ይጠበቅብናል በሚሉና የአገራችንን መጻኢ ሁኔታዎች በመዳሰስ የኢትዮጵያ ሕዝብ ከአምባገነኖች ጭቆና ለመላቀቅ የሚያደርገውን ትግል አቅጣጫ በመጠቆም የበኩሏን ታሪካዊ ኃላፊነት ለመወጣት የምትሞክር የድርጅቱ ልሳን ነች። ራሱን ደርግ በሚል የሰየመውን ወታደራዊ አምባገነን አገዛዝ ጸረ ዴሞክራሲያዊ ገጽታዎች በማሳየት አምባገነናዊና ፋሽስታዊ ባህሪያት እንዳሉት በመግለጽ ሕዝቡ ያነሳቸውን የመሬት ላራሹ፣ የዴሞክራሲና የሕዝባዊ መንግስት ጥያቄዎችን በማብራራትና የትግል አቅጣጫን ሳታቋርጥ በመጠቆም ከፍተኛ ሚናን ተጫውታለች። ይህንኑ ታሪካዊ ሚና ዛሬም በቀጣይነት እየወጣች ትገኛለች። የኢህአፓ መለያ ከሆኑ ጎላ ብለው የሚታወቁ እሴቶቹ መካከል በሕዝብ ተወዳጅነቱ፣ ድርጅታዊ ነጻነቱ፣ መጪ ሁኔታዎችን አስቀድሞ በማየቱ፣ በሕዝብና በአገሩ ሉዓላዊነት የማይደራደር ወይም አይበገሪነቱን ወዘተ ማንሳት ይቻላል። በኢትዮጵያ አብዮት ሊከሰት እንደሚችል ቀደም ብሎ ማየቱ፣ የየካቲት አብዮት በጊዜያዊ ሕዝባዊ መንግስት ካልተተካ የተደራጀው ኃይል የወታደሩ ክፍል የሕዝቡን ስልጣን ሊነጥቅ እንደሚችል በአጽንኦት ማሳሰቡ፣ ራሱን ጊዜያዊ ወታደራዊ አስተዳደር ደርግ በሚል ስልጣን የያዘው ወታደራዊ አገዛዝ ያራመደው የኢትዮጵያ ትቅደም ያለምንም ደም የሚለው መፈክር ሕዝቡን ማዘናጊያ ከመሆን እንደማያልፍ ስልጣኑን በፈቃዱ እንደማይለቅና እንዲያውም አገሪቱ በፍጹማዊ የፈላጭ ቆራጭ ፋሽስታዊ አገዛዝ መዳፍ ስር ልትወድቅ እንደምትችል አስቀድሞ ማስጠንቀቁ፣ ወታደራዊው አገዛዝ ባለቀለትም ጊዜ ህወሓት በሚል ስም የሚንቀሳቀሰው የወያኔ ቡድን ስልቱን ቀይሮ ኢትዮጵያዊ ነኝ በሚል ወደ ስልጣን ከመጣ አገሪቱን በዘር ከፋፍሎ ልትወጣ ወደማትችል ቀውስ ሊከታት የሚችል ጸረ ኢትዮጵያ ጠባብ ብሔረተኛ ቡድን መሆኑን አሳውቆ አገር ወዳድ ኃይሎች ሁሉ ይህን ለመከላከል በአንድነት መቆም እንዳለባቸው ማስጠንቀቁ የሚጠቀሱ ናቸው። ለኢትዮጵያ ህላዌ፣ ለሐቀኛ ዴሞክራሲያዊ ስርዓት ያለውን በጎ ፍላጎትና ለዚህና ለሀገርም ሲባል ሊከፈል የሚገባ መስዋዕትነት ካለ በጊዜውና በቦታው በተግባር ለመክፈል ያለውን ዝግጁነትም ገላጭም ሆኖ እናገኘዋለን። እነሆ በአሁኑም ጊዜ ኢትዮጵያዊነትን እንደ ታክቲክ አስተጋብቶ ህዝብን በማዘናጋት የወያኔን ዘረኛ ስርዓት ለማዳን ወደ ስልጣን የመጣው አዲሱ ሹም አጼ ምኒልክ ቤተ መንግስት ከመሰየሙ አስቀድሞ ግለሰቡ የነበረውን ወያኔያዊ ስርዓት ዕድሜ ለማራዘም በባዕዳን እንደታጨልን ማጋለጡና ህዝብ ሳይዘናጋ ትግሉን ቀጥሎ የሽግግር መንግስት እንዲቋቋም አበክሮ መምከሩ የፓርቲውን አስቀድሞ የማየት ባህሪ አመላካች መሆኑን መጥቀሱ አስፈላጊ ይመስለናል። እንደዚህ አይነተኛ የድርጅቱ ባህሪያት በኢህአፓ ዙሪያ ለተሰባሰቡና በአጠቃላይ ለወገንና ለአገር ኩራት ቢሆኑም በዚያው ልክ ደግሞ የአገር ውስጥ እበላባይ ክፍሎችና በተለይ አድርባይ ምሁራን አምባገነን አገዛዞች በአንድ በኩል እነዚህ ጸረ ሕዝብ ክፍሎች በመጠቀም ጥቅማቸውን የሚያጋብሱ ባዕዳን ኃይላት በሌላ በኩል አስኪ ነው የሚሉትን ድርጅት ላለፉት 47 ዓመታት ለማፍረስ ያልሸረቡት ሴራ ያላጠመዱት ወጥመድ አልነበረም። ኢትዮጵያን ለማፍረስና የሕዝቡን አንድነት ለማዳከም በተለይም አዲሱ ወጣት ትውልድ የኢህአፓን እውነተኛ ታሪክ እንዳይረዳ ለማድረግ በበሬ ወለደና በጥቁር ወተት ትንግርት ጭምር ኢህአፓ በኢትዮጵያ ሕዝብ ዘንድ ያለውን ተቀባይነት ለማሳጣት ያላሰማሩት ጥላቻ ሰባኪ፣ የሐሰት ክስ ደርዳሪ፣ የብዕር ተቀጣሪ፣ የአንጃ ጫፋሪ፣ ምሁር ነኝ ባይ መሰሪ የለም ማለት ይቻላል። እነዚህ የአገርና የሕዝብ ጠላቶች ያልተረዱት ነገር ቢኖር ኢህአፓ ማለት እስራትና ሞት፣ ስደትና ግርፋት፣ ጊዜና ፈተና የማይነቀንቀው የዓላማ ጽናትን ሥጋ ወደሙ ያደረገ የሕዝብ ወገን መሆኑን ነው። የኢህአፓን አገር ወዳድነትና ሕዝብ አክባሪነት ለሚጠይቁና ለሚያጥላሉ ክፍሎች ያለን መልስ ዛሬም እንደ ትናንትናው የማያሻማ ግልጽ የሆነ ነው። የአገር ሉዓላዊነት ሲደፈር፣ ፍትህ ሲዛባ፣ አምባገነኖች በሕዝብ ጫንቃ ላይ ሲፈራረቁ የት ነበራችሁ? ሚናችሁስ ከነማን ጋር ነበር ነው መልሳችን። ኢህአፓ ቆራጥና ጀግና ታጋዮችን በማሰባሰብ ለሕዝብም ሆነ ለአገር ክብርና ጥቅም የቆመና የታገለ ድርጅት በመሆኑ የሕዝብ ወገኖች የሆኑ ይሳሱለታል፣ ይንከባከቡታል። በአንጻሩም ጸረ ሕዝብና ጸረ ኢትዮጵያ የሆኑ ክፍሎች ሁሉ ሊያዳክሙትና ሊያጠፉት ተከታታይ ጥረቶችን ሲያደርጉ ቆይተዋል። እነዚህ የውስጥና የውጭ የሕዝብ ጠላቶች ኢህአፓን ጨርሶ ለማጥፋት ባይቻላቸውም ለማዳከም እስከ ዛሬ ባላባራው ዘመቻቸው ያልፈነቀሉት ድንጋይ ያልቆፈሩት ጉድጓድ አለ ለማለት አይቻልም። በኢህአፓ ላይ እስከ ዛሬ የዘመቱትን ክፍሎች ማንነት በጥልቀት ስንመረምር ሁሉም ለአቋማቸው በቂ ምክንያቶች እንዳሏቸው እንገነዘባለን። ባዕዳን ኃይሎች በተለይም ምዕራባውያንና አረቦቹ ኢህአፓ የኢትዮጵያ ነጻነትና ሉዓላዊነት ይከበር በማለቱና በጥቅም የማይገዛ በመሆኑ የኢትዮጵያን ድንበር የደፈሩትን ሱዳን፣ ሶማሊያ ወዘተ በጽናት በመቃወሙ በጠላትነት ፈርጀው በየፊናቸው አጥቅተውታል። ኢህአፓ የኢትዮጵያ አገራዊ ሉዓላዊነት ይከበር በማለቱ በእኩልነት ላይ ለተመሰረተ የአገር አንድነት አቋም በመያዙና ጠባብ ብሔረተኞች አገር ለመገነጣጠል በሕዝብ መካከል ጥላቻን ለመፍጠር የኢትዮጵያን ታሪክ በርዘው ሕልውናዋን ለመሰረዝ ሲሞክሩ አይሆንም በማለቱ ከወያኔ እስከ ሻዕቢያ ከኦነግ እስከ ምዕራብ ሶማሌ ነጻ አውጪ ግንባር በጠላትነት መድበው አብረው ወግተውታል፣ ታግለውታል፣ ሊያጠፉትም ጥረዋል። የተለያዩ ዓላማ ያላቸው የድርጅቱ ጠላቶች ኢህአፓን ከውስጥ ለመከፋፈልና ለማዳከም ከውስጡ የበቀሉ እንክርዳዶችን እንደ መሳሪያ በመጠቀም ድርጅቱን ለማፍረስ ጥረት አድርገዋል። ዓላማችንን ቀይረን ቃል ኪዳናችንን አፍርሰን ለአምባገነኖች ለጉልበተኞች እንደር በማለት በድርጅቱ ውስጥ አቋም ይዘው የተንቀሳቀሱትን ከሃዲ አንጃዎች አሻፈረኝ ስላላቸው ለጠላት ወዶ ገባ ሆነው ድርጅቱን አውግዘውታል። ከጠላትም ወግነው ዘምተውበታል። ኢህአፓ ትናንትም ሆነ ዛሬ የኢትዮጵያን ክብርና ሉዓላዊነት፣ የሕዝብን መብትና ጥቅም የሚደፍሩ የቅርብም ሆነ የሩቅ ጠላቶችን አምሮ ታግሏል። ትናንትና በሕዝብ ላይ ተፈናጠው ሲፏልሉ የነበሩትን የስልጣን ጥመኞች ደሙን አፍሶ እንደታገላቸው ሁሉ የዛሬዎቹንም ቅጥረኞችና ድርባዮች አምሮ ይታገላል። የኢህአፓን ሕልውና ግድ የሚያደርገው የሀገርና የሕዝብ ብሶት ነው። የኢህአፓ ዓላማና መሰረቱ የሕዝብ መብትና ጥቅም ብቻ ነው። ኢትዮጵያ ከነሕዝቧ ሳትከበርና ሳትታፈር ኢህአፓ ትግሉን መቼም ቢሆን መች አያቋርጥም። የኢህአፓን ስም ቀምቶ ለዘረኞች ለወያኔ በባለሟልነት በማደር ኢህአፓን ለማርከስ የሚደረጉ ጥረቶች ከንቱ ሆነው ይቀራሉ። ኢህአፓ ላይ ጠፋ አምባገነን ዘረኞች ወያኔዎችን በከንቱ አትልፉ ስንል አድርባይ ከፋፋዮችንም አትልከስከሱ፣ ያቀኛ ታጋዮችን ገድል፣ በአጠቃላይ አገርን በከንቱ አታርክሱ የምንለው ለዚህ ነው። የኢትዮጵያን አዲስ ዓመት መባቻ ወርሃ መስከረምን ስናከብር ሁሌም የምንዘክረው ኢህአፓ ለኢትዮጵያ ሕዝብ ሰንቆ የተነሳውን ብሩህ ተስፋና ለኢትዮጵያ ሕዝብ ብስራት የሆነውን የድርጅቱን ራዕይ በአደባባይ ያበሰረበት በመሆኑ ጭምር ነው። ኢህአፓ ሲመሰረት ቋንቋ፣ ሃይማኖትና ጾታን ሳይለዩ በኢትዮጵያዊነት የተሰባሰቡት የኢህአፓ አባላትና ደጋፊዎች ጭቆና፣ ብዝበዛና የግፍ አገዛዝን ከሚወዷት አገራቸው አስወግደው ፍትህ፣ ርትዕ የሰፈነባት ሁሉም ዜጋ በእኩልነት የሚኖርባት ኢትዮጵያን እውን ለማድረግ ነበር የዛሬ 45 ዓመት በወርሃ መስከረም መጥቢያ ነሐሴ 26 ቀን 1967 ዓ.ም ራሱን ለኢትዮጵያ ሕዝብ ያስተዋወቀው ይፋ የወጣው። እነሆ ከተመሰረተ 47 ዓመት ይፋ ከወጣ ደግሞ 45 ዓመት የሞላው የዕድሜ ባለጸጋና የትግል ተመክሮን ያካበተው ኢህአፓ ከተመሰረተበት ጊዜ አንስቶ የኢትዮጵያን ሕዝብ ጥቅምና ሀገራዊ ህላዌ የተፈታተኑ አገዛዞችን ላፍታም ሳያመነታ እየታገለ ዛሬም ለኢትዮጵያ ሕዝብ የገባውን የትግል ቃል ኪዳኑን ሳያጥፍ መከፈል የሚገባውን መስዋዕትነት እየከፈለ በጽናት ትግሉን የቀጠለ ኢትዮጵያዊ ድርጅት ነው። አሮጌው ዓመት አልፎ አዲሱ ሲተካ ዛሬም የኢትዮጵያ ሕዝብ በደሙ በዋጀው መስዋዕትነት የሚገባውን ክብርና ጸጋ ለመጎናጸፉ ብቻ ሳይሆን የነበረው ምኞትና ተስፋ ያደረገው የዘመናት ትግል ጩኸቱን በቀሙ በኢትዮጵያና ኢትዮጵያዊነት ስም በሚምሉና በሚነግዱ ዘረኛ ሸቃጮችና የባዕድ ቅጥረኞች ብሔራዊ ክብሩ ተደፍሮ የስልጣን ባለቤትነቱን ተነጥቆ ራሱን በራሱ ለማስተዳደር የነበረው የፍትህ ጥማቱ ተጨናግፎ ሀገሪቱ የዋይታና የሰቆቃ የልቅሶና የጽንፈኞች መበረቂያ በሆነችበት ሁኔታ ውስጥ መገኘታችን ነው። በወርሃ መስከረም በአዲሱ ዓመት ዛሬም እንደ አዲስ ላፍታ ቆም ብለን ራሳችንን መጠየቅ ያለብን ቁም ነገር እንዳለ እንረዳለን። ለመሆኑ ይህ ዘረኛ ከፋፋይና ጸረ አንድነት ኃይል ወያኔ እንዴት ኢትዮጵያን ለማዳከምና ለማፍረስ አደጋ ሆኖ ሊከሰት ቻለ የሚለውን መሰረታዊ ጥያቄ ነው። ወያኔ ለስልጣን የበቃው በአንድ በኩል ፋሽስቱ መንግስቱ ባደረሰው እልቂትና ወታደራዊ ጡንቻውን በተገንጣዮች ላይ ሳይሆን እስከ ዕድሜ ማብቂያው ዴሞክራሲያዊ መንግስት በጠየቁ ክፍሎች ላይ በማሳረፉ ጦሩን በካድሬዎቹ ቁጥጥር ስር ማድረጉና አሉ የተባሉ ጀነራሎችን መግደሉ መሆኑን ይጠቅሷል። በዚህም የወታደሩ ሞራል በመዳከሙና ከአንድነት ኃይላት ጋር ህብረት መፍጠር እንደነበረበት ለመረዳት ቅንነቱን ማጣቱ ወዘተ የመሳሰሉትን ከብዙ በጥቂቱ ማንሳት ይቻላል። በሌላ በኩል ደግሞ አገር ወዳዱ ዜጋ ለደርግ በነበረው ጥላቻ ተዘናግቶ በውዥንብር ተጠምዶ ለወያኔ ሰለባ በመዳረጉ መሆኑ የሚካድ አይደለም። ዛሬም ለውጥ የለም ስንል ያለፈው እንዳይደገም ማለታችን ነው። የኢትዮጵያ ሕዝብ ተቀመጥ በወንበሬ ተናገር በከንፈሬ ብሎ የሰየመው የራሱ የሆነ ህዝባዊ መንግስት አልመሰረተም፣ የስልጣኑ ባለቤት አልሆነም ማለታችን ነው። ዛሬም ጸጥታው፣ ጦሩና ቢሮክራሲው ወዘተ ሙሉ በሙሉ ባገዛዙ ቁጥጥር ስር ናቸው። ዛሬም አገራችን በሺዎች የሚቆጠሩ የፖለቲካና የህሊና እስረኞች ማጎሪያነቷ እንደቀጠለ ነው። ዛሬም ቁልፍ ቁልፍ የሆኑ የመንግስት ተቋማት ከወያኔ ቁጥጥር ወደ ኦህዴድ ኦዴፓ ተዛውረዋል። ዛሬም በነጻ ፕሬስ ስም ጽንፈኞች ተረኞቹ ተደራጅተው ሐሰትና ውዥንብር፣ ቂም በቀልና ጥላቻን በህዝብ መካከል ይነዛሉ። ሐቀኛ ዘጋቢዎችና የህዝብ ወገን ጋዜጠኞች ይዋከባሉ። ዛሬም ጭፍን የተረኝነት አድሎ መረኑን ለቋል። በነጻ ገበያ ኢኮኖሚ ስም የአገሪቱን ዋና ዋና ብሔራዊ የልማት ድርጅቶችን ሙሉ በሙሉ ወይም በከፊል ለመሸጥ አዲሱ ሹም የጌቶቹን የዓለም የገንዘብ ድርጅት የዓለም ባንክን ጥቅምና ፍላጎት ለማስጠበቅ የሚወስደው የተሳሳተ የኢኮኖሚ ውሳኔ የኢትዮጵያን ሉዓላዊነትና ሀገራዊ ጥቅም አደጋ ላይ ሊጥል የሚችል ነው። ህዝባዊ ተቋማት በሌሉበትና በህዝብ ተመርጦ ህዝባዊ ቁጥጥር የሚደረግበት መንግስት ባልተመሰረተበት፣ አገዛዙ ከእግር ጥፍሩ እስከ ራስ ጸጉሩ በጎጥ በተተበተበበትና በሙስና በተዘፈቀበት ሁኔታ የኢትዮጵያ ሕዝብ አንጡራ ሀብት የሆኑት እንደ አየር መንገድ፣ የኢትዮጵያ ቴሌኮሙኒኬሽንና የኢትዮጵያ ምድር ባቡር ወዘተ የመሳሰሉትን ለሽያጭ ማቅረብ አገርን ከማፍረስና በርካታ ዜጎችን ከስራ ገበታቸው አላቆ በስራ አጥነት ከመዳረግ ባለፈ ለኢትዮጵያ ሕዝብ ሞት፣ ለባዕዳኑ ደግሞ ሰርግና ምላሽ ነው። የነሱ የአምባገነኖች ጥቅምና ፍላጎት ሕዝብ ከሚለው ከሚፈልገው ጋር ጨርሶ አልገጥም እያለ በገሃድ እየተቃረነ አገር እየፈረሰች ባለችበት ሁኔታ ከፊት ለፊታችን የተጋረጠውን ድቅድቅ ጨለማ ብርሃን ነው ለማለት የተለመደውን የአፓርታይድ አገዛዝ ስልጣናቸውን ለማስቀጠል ደፋ ቀና ሲሉ ይታያል። ለዚሁ እኩይ ድርጊታቸው የምዕራቡም ሆነ የአረቦች ድጋፍ አልተለያቸውም። የዛሬዎቹ ገዢዎች ሹሞች የሕዝብን መፈክር ቀምተው አፍጦና ገጦ የቀጠለውን ኢዲሞክራሲያዊ አገዛዛቸውን የቃል ቅብአ ቅዱስ እየቀቡ በኢትዮጵያና በኢትዮጵያዊነት ስም እየማሉና እየተገዘቱ እያወናበዱ እንዳሉ ለማየት አያዳግትም። እቅጩንም ለማወቅ ሩቅ ሳንሄድ የትላንቱን የራሳችንን የአምባገነኖቹ ታሪክ በበቂ የሚያስተምረን ስለሆነ ከሚነገረውና እየተፈጸመ ካለው በስተጀርባ መጋረጃውን ገልጠን የሹሙን ተግባርና ትክክለኛ ዓላማውን መመርመርና ማወቅ ይጠበቃል ብሎ ኢህአፓ በጽኑ ያምናል። ከውጭና ከውስጥ የተሰባሰቡት ጽንፈኞች ዓለም የመሰከረውን ታሪክ የመዘገበውን ሀቅ ደልዘውና አርክሰው ኢትዮጵያና ኢትዮጵያዊነት የፈጠራ ወሬ ነው በሚል ሊፍቁና የራሳቸውን የፈጠራ ታሪክ እንደ አኖሌው ሊያቆሙ አዲስ መልክዓ ምድር በመሳል ከአረቦቹና ከምዕራባውያኑ በተቸራቸው ዲናርና ዶላር ኢትዮጵያን እንደ ቅርጫ ስጋ ቆራርጠው ሊከፋፍሏት አሰፍስፈዋል። ለብሔረሰቦች ጥያቄ መፍትሄው ልዩነትን ማራገብ፣ ድንበር ማካለልና አገር መሸንሸን ሳይሆን እኩልነትን አረጋግጦ በዚሁ መሰረት አንድነትን ማዳበር ሆኖ ሳለ ወያኔና ወያኔ የቀፈቀፋቸው ጽንፈኞች መገንጠልን በማንገስ ክፍፍልን በማስቀደም አገርን ለማፍረስ እያደቡ ይገኛሉ። ኢትዮጵያን ለማካድ የጋራ ታሪክን ጉድጓድ ምሶ አፈር ማልበስ የገጦኞች ዋና ተልዕኮ ነው። ትላንት እነ ኢሳይያስ አፈወርቅ ኤርትራ የምትባል አገር ጥንትም ነበረች፣ የኢትዮጵያ ቅኝ ግዛት ሆነች፣ ለኢትዮጵያ ባዕድ ነች ወዘተ እያሉ የቀባጠሩት አለ ምክንያት አልነበረም። ከጽንፈኞቹ መንደር እየሰማነውና እያየነው ያለነው የጸረ ምኒልክ ዘመቻም የራሱ የሆነ ዓላማ አለው። ይህም እርኩስ ዓላማ የጋራ ታሪክንና ኢትዮጵያን ለመካድና ለማፍረስ የሚደረግ ዘመቻ አካል ነው። በኢትዮጵያዊነታቸው አምነው ለኢትዮጵያ የተሰዉትንና መከራ የተቀበሉትን የኦሮሞ ተወላጅ አርበኞች እንዳልነበሩ ተደርገው የሚቆጠሩት ወይም የሚወነጀሉት ለዚሁ አሳፋሪና አጸያፊ አገር የማፍረስ ዓላማ ነው። የኢትዮጵያ ሕልውና ታሪክ የዘመቻ የጦርነት ታሪክ ሆኖ የቆየው ብዙ ቋንቋዎች የሚነገሩባት የበለጸገ የጥንታዊ ባህልና ሃይማኖቶች ባለጸጋ የሆነች አገር አንድነት ለማዳከም የራሳቸውን ለመጫን በከጀሉ የውስጥና የውጭ ኃይላት ጋር መዋደቅ ግዴታ ሆኖ ስለኖረ ጭምር ነው። አጼ ምኒልክ መላው ኢትዮጵያን በማስተባበር ታላቁን የአድዋ ድል በማስመዝገባቸው በጸረ ኢምፔሪያሊስትና በጸረ ቅኝ ግዛት ትግል ለኢትዮጵያውያን ብቻ ሳይሆን ለሁሉም የነጻነት ተዋጊና በተለይም ለመላው ጥቁር ሕዝብ አንድ ታላቅ ገድል አስመዝግበዋል። ለዘመናዊነትም ታላላቅ መሰረቶችን ጥለዋል። ይህን የጀግንነት ታሪክ እኛ ኢትዮጵያውያን ካላወደስነው፣ ካላዘከርነው ማን ሊያወድሰውና ሊዘክረው ይችላል? አጼ ምኒልክ በዘመናቸው ኢትዮጵያ ወደ 20ኛው ምዕተ ዓመት የስልጣኔ ዘመን እንድትሸጋገር በፖለቲካው፣ በኢኮኖሚው፣ በማህበራዊውና በወታደራዊ ወዘተ ፈረንጆች ያደረጉትን የአገር ግንባታ ጥረት ሁሉ የዘመናችን ቅጥረኞችና ጽንፈኞች አርክሰውና ደምሰው አጼ ምኒልክን በወራሪነትና በቅኝ ገዥነት ሳይቀር መፈረጃቸው አገርን ለማፍረስ ታሪክን መሰረዝ በሚለው የባንዳ መርሃ ግብር ተከትለው ነው። ቅን ልቦናና አስተዋይ አእምሮ ያለው ዜጋ የኢትዮጵያን አመሰራረት ታሪክ ጉዳይ ከስሜትና ከጥላቻ ባሻገር ከዓለም ታሪክና የህብረተሰብ እድገት ሂደት እንዲሁም ከሀገሮች አመሰራረት አንጻር ማየት አይሳነውም። አድገዋል፣ ሰልጥነዋል የሚባሉ የአውሮፓ ሀገሮችም ሆነ ሌሎች በዓለም ላይ ያሉ ሀገሮች ያለፉበትን ታሪክ መመርመርና መንገዱስ ምን ምን ነበር ብሎ መጠየቅና የኛስ የተለየ ነውን ብሎ ማገናዘብ ተገቢና አስፈላጊም ነው። አዎ ጥፋት ተሰርቷል ቢባልስ የአሁኑ ትውልድ ለያኔው ጥፋት ተጠያቂና ዕዳ መክፈል አለበት? ስላለፈው በማላዘን ስልጣኔን ማግኘት እንደሚቻል አድርጎ በዛሬ መነጽር ያለፉ ድርጊቶችን እየቆፈሩ ታሪክን ማጨለም የምንመኘውን ሰላም፣ ብልጽግናና አንድነት ለማግኘት የሚያስችለን መንገድ ሊሆን አይችልም። የሀገራችን ታሪክ መጻፍ ያለበት ቢሆንም ያልነበረን ድርጊት መደርደርና እውነተኛ ታሪኩን ሆን ብሎ ማፋለስ ዋጋ የሌለው ከመሆኑም በላይ ጎጂ ነው። ይልቅስ የሚያዋጣው ከትናንቱ ስህተት ተምሮ ለዛሬዎቹ ችግሮች መፍትሄ አሁን በደረስንበት መነጽር አሻግሮ በማየት ሚዛናዊ ግንዛቤን ማዳበር ነው። እንደተለመደው በአሁኑ ወቅት በስልጣን ላይ ያለው አገዛዝ በሕዝብ የተመረጥኩ ነኝ ብሎ ራሱን በራሱ ለመቀባትና ለማንገስ ራሱ መርጦ ራሱ ሸልሞ በሾመው የብሔራዊ ምርጫ ቦርድ አማካኝነት የተለመደውን የምርጫ ቧልት ይዞ ብቅ ብሏል። ይህ የኢትዮጵያን ሕዝብ ሬት ሬት ያሰኘ የተለመደ ወያኔያዊ የማጭበርበሪያ ተውኔት ለኢትዮጵያ ሕዝብ በአዲስ ዓመት አዲስ ምዕራፍ የሚከፍት ሳይሆን ቀጣይ የስቃይና የመከራ አገዛዝን የሚያራዝም፣ ሕዝቡን ለበለጠ ስቃይና መከራ የሚዳርግ፣ አገራችንንም ለበለጠ አደጋ የሚጋብዝ ነው። እንደተለመደው የወያኔ ድራማ ወያኔ ከራሱ ጎጠኛ ከጎጠኛ ተወዳድሮ በአሸናፊነት ወጥቶ ያው ለ28 ዓመት እጅ እጅ ያለውን ጎጠኛ አገዛዝ በምርጫ ስም አቀናጅቶና በታማኝ ተቃዋሚዎቹ አሳጅቦ በፈጣሪዎቹ በባዕዳኑ ቡራኬውን ተቀብሎ አገዛዙን ለማስቀጠል ነው። ስለሆነም በቃኝ እምቢኝ ማለትን የረሳ ሕዝብ ሁሌም በጨቋኞች ይቀየዳልና በወያኔ ምርጫ ተገኝተን ለወያኔ የምርጫ ድራማ ተዋናይ አንሆንም ማለትና በምርጫው አለመሳተፍ የሚካሄደው ምርጫ የዘረኞችና የአምባገነኖች ሸፍጥ መሆኑን ማሳየት አገሩን ከሚወድና ባርነትን ከሚጸየፍ ዜጋ የሚጠበቅ ተግባር ነው። ከመለስና ከኃይለ ማርያም፣ ከአብዮት አህመድና ከደብረ ጽዮን፣ ከደመቀና ከመገርሳ መሃል ምረጡ መባል ምርጫ ለመሆኑን በገቢር ማሳየትና ቀልዱን አቁሙ ማለት ይገባል። አገርን ለማፍረስ ከተነሱ ጎጠኞች ጋር መተባበር አገርን የሚያፈርስ ሰነድ ላይ ፊርማን የማስቀመጥ ያህል ከባድ መሆኑንም ከልብ ያጤነዋል። ወያኔ ተመረጠ አልተመረጠ የራሱ ጉዳይ ቢሆንም ከራሱ ጋር ተወዳድሮ መመረጡ አይቀሬ ነውና የሱም ቧልት ለራሱ ለወያኔ ትተንለት ልንታገለው ይገባል። አስቀድመን እንደተናገርነው ዛሬም እንደ ትናንትናው በስልጣን ላይ ያለው ያው ራሱ ዘረኛው ወያኔ ነው። ስልቻ ቀልቀሎ፣ ቀልቀሎ ስልቻ። የወያኔ ባለስልጣኖች ከአዲስ አበባ ወደ ትውልድ መንደራቸው ወደ መቀሌ፣ አድዋና ሽሬ ቦታ ቀየሩ እንጂ ራሳቸውም ሆነ በጉዳይ አስፈጻሚዎቻቸው አማካኝነት ወያኔያዊ አጀንዳቸውን ማለትም ኢትዮጵያን የማተራመስ፣ የማዳከምና የመበተን ዘረኛ ተልዕኳቸውን ከመቼውም ጊዜ የበለጠ እያፋጠኑ እያጧጧፉ ለመሆኑ ምስክር መቁጠር አይጠበቅብንም።
ኢህአፓ ራሱን ለኢትዮጵያ ሕዝብ ይፋ የወጣበትን 47ኛ ዓመት ነሐሴ 26 2011 ሲዘክር በአዲስ ዓመት ብሩህ ተስፋን ሰንቆ ለኢትዮጵያ ሕዝብና ለሚወዳት እናት አገሩ ሲመሰረት የገባውን ቃል ኪዳን አድሶ ዛሬም እንደ ትላንትናው ዘረኛውን አምባገነን አገዛዝ ለማስወገድ የሚያደርገውን ሕዝባዊ ትግል በጽናት ለመቀጠል ቃል ይገባል። የኢትዮጵያም ስርየት ከባዕድ እንደማይገኝ አምነን ለሀገራችን እንታገል ስንልም ለግል ጥቅምና ዝና የሚደረገውን ለተገፋውና ለተበደለው ሕዝብ ፋይዳ የማይሰጠውን መወራጨት ሳይሆን በተግባር የሚደረገውን ትግል እንታገል ማለታችን ነው። ድርጅት ለትግል አብይ መሳሪያ ነው። አንድ ላይ ከቆምን ጠንካሮች ነን። ከተበታተን ግን እኛም ተዳክመን አገራችንንም ለበታኞች መንጋ አጋልጠን አገር አልባ እንዳንሆን እንጠንቀቅ። በአገራችን ታሪክ እንደምናየው ስልጣን የሚጨብጡት ኃይላት የትናንቶቹም ሆኑ የዛሬዎቹ ሕዝብን ተክተው እኛ እናውቅልሃለን ብለው ምለውና ተገዝተው በሕዝብ ስም መግዛት የመረጡ በመሆናቸው መሰረታዊ የሆኑ የአዲስ ስርዓት አዋላጅና የዴሞክራሲያዊ ስርዓት ግንባታ መሰረት የሚጥሉ ተቋማትን፣ ሕዝብ መክሮ ያጸደቀው ሕገ መንግስት፣ ነጻና ገለልተኛ የምርጫ ቦርድ፣ ነጻ የፍትህ ስርዓት፣ ነጻ የመከላከያና የፖሊስ ኃይል፣ ነጻ ምርጫን፣ በነጻነት መደራጀትን፣ የተለየ ሐሳብ በነጻ መግለጽንና መሰል መሰረታዊ መብቶችን አምባገነኖች እንደ ጦር ይፈሯቸዋል። ወደ ህዝባዊና ዴሞክራሲያዊ ስርዓት መሸጋገር የሚቻለው ሁሉን ባሳተፈ የሽግግር ሂደት በመሆኑ ይህንንም ሆነ የአገራችንን ዘላቂ ሰላምና እድገት እውን ለማድረግ አምባገነኖችን ተደራጅተን እንታገላቸው። ኢትዮጵያ በሐቀኛ ልጆቿ እኩልነትና አንድነቷ ተጠብቆ እንድትቆም እንድትቀጥል ከተፈለገ፣ ነገ የነጻነትና የመብት ጎህ ቀዶ እንዲንሰራፋ ከተመኘን የትናንትና ማጥ ውስጥ ገብተን መንቦጫረቅ አይኖርብንም። የዛሬውን አስከፊ ወያኔን መስለን በወያኔ ዘረኝነት ላይ የእኛንም ዘረኝነት ወልደን ጠበን ዘቅጠን ለመታገል መቃጣት አይገባንም። በሕዝባችን መከራ ስቃይና መስዋዕትነት ስንቶቹ የኢትዮጵያ ጀግና ልጆች ደማቸውን አፍስሰው ባስገኙት ተመክሮ ተገርተን ተቃኝተንና ትምህርት ቃስመን ካለፈው ጸጋ የሆነውን ይዘን ክፉውን አግለን በአዲስ ዓመት በአዲስ ተስፋ በአዲስ መሰረት በተሻለ መንገድ ነገን እውን ለማድረግ መጣር ይኖርብናል። አሮጌው ዓመት ሄዶ አዲሱ ሲተካ መስከረምም ሲጠባ ትግላችን ወያኔን በኦህዴድ ኦዴፓ እና ኦነግ ለመተካት ከሆነ በደም መቀለድ ይሆናል። ትግላችን በተሻለ ግንዛቤ በጽኑ መሰረት ላይ ይቆም። ዴሞክራሲያዊት ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኖር። በተባበረ ህዝባዊ ትግል የኢትዮጵያ ትንሣኤ እውን ይሆናል።
ቀድሞ ለፋሽስቶች
አላጎነበስንም፣ እንበረከክን።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ግንባርክን